ሰላም ሰላም ውድ የማዚ ወሎዬዋ ቲዩብ ቻናል ተከታዮች በሙሉ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ የሆኑ፣ like፣ subscribe፣ share ለምታደርጉልኝ ደግሞ ከልብ አመሰግናለሁኝ። እንዲሁም አገራችንን እግዚአብሔር አምላክ ይጠብቅልን። ውድ ኢትዮጵያውያኖች፣ አገር ወዳዶች፣ አገራችሁን የምትወዱ፣ ኢትዮጵያ በደማችሁ ውስጥ ያለች፣ ኢትዮጵያ ኢትዮጵያ የምትሉ በሙሉ፣ በትውልድ ወሎዬዎችም ሁሉም ሁሉም ኢትዮጵያ በሙሉ እንኳን ደስ አላችሁ ማለት እወዳለሁኝ። እንግዲህ ዛሬ ያው እንደሚታወቀው ደሴ፣ ኮምቦልቻ፣ ብዙ አገሮች ወሎ ነጻ ወጥተዋል። እውነት ለመናገር ዛሬ እኔ ደስታዬን መቆጣጠር አልቻልኩም። ማርያም በጣም ነው ያለቀስኩት ቪዲዮን እያየሁኝ። በቃ ለካ የሆነ አካል እንደጎደለኝ ነበር የሚሰማኝ እስከ ዛሬ ማለት ነው። እና ዛሬ ዜና ስሰማ እንደዚህ ሳይ በቃ የእውነት እምባዬ በቃ መቆጣጠር አልቻልኩም። ደስታ የሚያስለቅሳል ለካ አንዳንዴ። አገራችን ሁሉም ነገራችን ናት። ሀገር ከሌለ እኛ የለንም። ሀገር ከሌለ እምነት አለ? እምነት ይከበራል? እምነት ይሰበካል? አይሰበክም። አገር ከሌለ ሁሉም ነገር የለም፣ እኛ አንኖርም። አገር ማለት ሰው ማለት ነው። እና እግዚአብሔር አምላክ አሁንም አገራችንን እሱ ይጠብቅልን። ኢትዮጵያ ታሸንፋለች። ኢትዮጵያ አገር እግዚአብሔር ናት። ኢትዮጵያ የድንግል ማርያም አስራት ሀገሯ ነች። ኢትዮጵያ በብዙ ሃይማኖቶች ከብዙ ሀገራቶች በተለየ የምትጠራ፣ በቁርአን በመጽሐፍ ቅዱስ በሁሉም ቦታ ቀዳሚ የሆነች ሀገር ናት ያለችን ማለት ነው። እና እግዚአብሔር ይመስገን። ባንዳዎች እግዚአብሔር አምላክ ማስተዋሉን ይስጣቸው። ሌላ ምንም አልልም። እኔ አንድ ነገር ልል ነው ዛሬ የመጣሁትኝ፣ ማለት በቃ ስሜቴን በምን መግለጽ ስለምፈልግ ነው፣ መናገር ስለምፈልግ በቃ የሆነ እንዴት ብዬ ልንገራችሁ፣ ደስታዬም ወደር የለውም። በዛው ልክም ደግሞ አንድ ትምህርት ወስደንበት የምናልፈውም ነገር አለ። በተለይ ያሁኑ ደሴ ኮምቦልቻ ላይ የተሰራው ስራ በጣም ብዙ ነገሮችን ሊያስተምረን ግድ ይላል ማለት ነው። በቃ ሰዎች የሚማሩበት ነገር ነው ማለት ትችላላችሁ። ምክንያቱም ቀን እንዴት የሆነ ቀን እንደሚያልፍ፣ ያ ቀን እንደሚያልፍ ማወቅ አለብን። አስቡት፣ በሰው ሀገር ራሱ አሁን ያላችሁ እህቶቼ ብዙ ነገር ትሰማላችሁ፣ ብዙ ነገር እንሰማለን፣ ብዙ ነገር አለ፣ ብዙ ብዙ የለፋችሁበት ቤተሰብ የጎደለ ብዙ ነገር ይሰማል እና ያ ቀን እንደሚያልፍ በዚህ በአሁኑ በምናየው ነገር በቃ መገንዘብ አለብን ማለት ነው። ምክንያቱም የደሴ ሕዝብ የተወጋው፣ የደሴ መከላከያ ሰራዊት እንዲሁም ፋኖ የተወጋው አብሮ ባጎረሰው፣ አብሮ በበላው ባበላ እጁ ነው የተነከሰው። ከኋላ ሆኖ የተወጋው። ጦር ግንባር የማይተዋጉት እኮ ይሄ እኮ ምንም አይደለም። በሰሜን እዝ ላይ መከላከያ ሰራዊታችንን ከአፍነው እንደዛ ሳያስቡበት ከገደሉት ከዛ የበለጠ የሚያም ነገር ነው ደሴ ላይ የተሰራው ስራ ማለት ነው። አብረው ሲበሉ ኑረው፣ አብረው ሲጠጡ፣ በክፉም በመልካሙም በሰርጉም በለቅሶውም አብረው ሲሰሩ የኖሩ፣ አብረዋቸው ደስታቸውን ሀዘናቸውን ሲካፈሉ የኖሩትን ህዝብ ነው ከጎኑ ሆነው ከኋላው ሆነው የወጉት። መቼም ሊረሳ የማይችል በቃ የሚያም ነገር ነው ማለት ነው። እኔ እነዚህ እርግጠኛ ነኝ እዛች አካባቢ የትግሬ ተወላጆች ይኖራሉ ብዬ አላስብም። እኔ ደግሞ አንዳንዴ ማለት ነው የእውነት እኔ እንጃ፣ የጭካኔያቸው ጥግ እኮ ወደር የለውም። እነዚህ እኮ አሪዎሶች ናቸው፣ ሰዎች አይደሉም እኮ። እግዚአብሔር አምላክ በላውን ያወርድባቸው ከየት እንደመጡ። እውነት እነዚህ ኢትዮጵያዊ ናቸው ወይም እንደው በኢትዮጵያ ምድር ያሉ ናቸው ለማለት እኮ ይከብዳል። በጣም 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 የሚያም ነገር ነው። እንዴት ነው እስኪያስቡት፣ ህፃን ልጅ ለሶስት ለአራት ነው የሚደፍሩ አሪዎሶች። ህፃን ልጅን ለሁለት ለሰባት ነው የሚደፍሩ አሪዎሶች። ቤተ ክርስቲያን ምን አደረጋቸው? ቤተ ክርስቲያን አብይ ነው፣ መስጂድ አብይ ነው፣ ሪፖርት አብይ ነው። እስኪያስቡት እነዚህ ሰው ናቸው እንደ እነዚህ ሰይጣኖች ናቸው እንጂ ማህተብ አስረው የትግራይ ህዝብ አሁን ምንድን ነው የሚባለው? በፊት ባለማህተብ ነው፣ ሃይማኖተኛ ነው፣ ብዙ ነገር ይባላል አይደል እንዴ? እንዴት እነዚህ ከየት ነው የመጡትኝ? እነዚህ ከየት ነው የመጡትኝ? ማህተብ አስረው ቤተ ክርስቲያን የሚያቃጥሉ፣ ዲያቆናትን የሚገሉ፣ ቄስን የሚገሉ፣ መለኩሴ የሚደፍሩ እነዚህ ታዲያ ምርኮኛ ተብለው ይያዛሉ? የእውነት እኔ በእጄ እነዚህን ከአንድ ቤት አስገብቶ ቤንዚን አርገፍግፎ አቃጥሊ ቢሉኝ እኔ ክርቢት እለኩስባቸዋለሁ። እግዚአብሔር ምስክሬ ነው። ለእነዚህ እኔ ምህረት ራሱ አይኖረኝም። እነሱ ያደረጉትን ጭካኔ ማየት አለባቸው። አማራ ላይ ሂሳባቸውን እንዳወራረዱ የአማራ ሕዝብ ሂሳቡን ማወራረድ አለበት። በእርግጥም አይለቃቸውም። አማራ ጀግና ነው። ጀግንነቱ በየትም በየትም ምንም ማንም ማንም ሊወዳደረው አይችልም። እግዚአብሔርም ከኢትዮጵያ አማራ ማለት ደሙ ሁሉ ነገር ኢትዮጵያ እያለ የሚሞት ማለት ነው አማራ። እነዚህም ባንዳዎች ግን ከምድረ ገጽ ያጥፋልን እግዚአብሔር፣ በላውን ያውርድባቸው። ሌላ ምንም አይባልም። እውነት እኔ እንጃ። እነዚህ ምርኮኛ ተብለው የሚይዙት ተይዘው አሁን እነዛ በሰላም ሀገር መግባት አለባቸው። ስንቱን ስንቱን ህይወት አበላሽተው፣ ስንቱን ህይወት ቀጥፈው ተይዘው ምርኮኛ ሳናስበው ነው ብለው በሚያታልሉት ነገር ዝም ሊባሉ መባል የለባቸውም። እግዚአብሔር መባል የለባቸውም። እስኪ አሁን እንደው የደሴ ህዝብ እስኪ ምንድን ነው እስኪ የሚውጣችሁ? አሁን የደሴ ነዋሪዎቹ ናችሁ። ደሴ እንደተባለው ከሆነ ከ30,000 በላይ፣ ኮምቦልቻም እንደዛው የትግራይ ነዋሪዎች አሉት፣ ነዋሪዎች እዛ እንደሚኖሩ ተነግሯል። እንዴት ነው እስኪ አሁን ህዝቡን የምታዩት? አረ እንዴት ነው እውነት የደሴን ህዝብ ልታዩት ነው? አይኑን ምን ድፍረት ኖሯችሁ? ድፍረት ይኖራችሁ ይሆን? አይኖራችሁም። በፍጹም በፍጹም። የእውነት የደሴ ወጣትን እንዳስጨፈጨፋችሁት፣ ፋኖን ሰራዊቱን እንዳስጨፈጨፋችሁት፣ እናንተ ከኋላ ሆናችሁ እንደወጋችሁት ደሴ ምድር ስትናፍቃችሁ ትኖራለች። በእርግጠኝነትም አሁን እዛች ምድር ላይ ትገኛላችሁ ብሎ አይታሰብም። እስካሁን በሲኖትራክ እዛው ቁልቋላችሁ ጋር ሄዳችሁ ነው የሚሆነው እንጂ የእውነት የደሴ ህዝብ መቼም እናንተ እኮ አታፍሩም። አይናችሁን በጨው ታጥባችሁ እኛ አይደለንም አረ ዊ ልትሉ እኮ ትችላላችሁ። አረ አታፍሩም ትላላችሁ። አትሉም አይባልም። እንዴት አትሉ? የእውነት ግን የደሴ ህዝብ፣ የኮምቦልቻ ህዝብ ኮምቦልቻ ላይ 150 ወጣት እንዲያስገድላችሁት እንደገደላችሁት እናንተ ደሴ ምድር ላይ የትግሬ ተወላጅማ ደሴ ምድር ላይና ኮምቦልቻ ምድር ላይ የሚቀመጥ እኔ ድፍረቱ ይኖራችሁ አይመስለኝም። ድፍረቱ ማለት ነው። ድፍረቱ ድፍረቱ እግዚአብሔር አምላክ ከምድረ ገጽ ያጥፋችሁ፣ በላውን ያወርድባችሁ። ሌላ ምንም አልልም። ግን እንዴት አይነት ድፍረት ሊኖራችሁ ነው? አያልፍም መስሏችሁ ነዋ። አያችሁ፣ እውነት ልንገራችሁ፣ ብዙ ጊዜ ብዙ ነገር ቃል እንናገራለን። ሰውን የሚሰብር ቃል እንናገራለን። ብዙ ነገር እንላለን። ያ ጊዜ የማያልፍ መስሎን ማለት ነው። ግን በዚህ ተማሩት። አሁን እነዚህ ሰዎች ደሴ ከገቡማ አዲስ አበባ 4 ኪሎ ይገባሉ ብለው ነው እንግዲህ ምኞት። ያ ቀን የማያልፍ መስሏቸው ነው አይደል እንዴ? ያ ቀን የማያልፍ መስሏቸው ነው ከወደ ኋላ ሆነው ህዝቡን የወጉት፣ ወጣቱን ያጨፈጨፉት፣ እየጠቆሙ ብዙ ነገር ያደረጉት ይህ ቀን የማያልፍ መስሏቸው ነው። አያችሁ፣ የማያልፍ መስሏቸው አለፈ ሁሉም ነገር። ሌላው ደግሞ ማለት ነው እናንተ አጋሚ አርቲስቶች በሙሉ ኮንሰርት አገር ውጭ ነው ያለን ብላችሁ ኮንሰርት ለወራሪ ለአሸባሪ ኃይል ኮንሰርት እየሰራችሁ ብር ስትሰበስቡ የነበራችሁ አርቲስቶች መግቢያችሁ የት ይሆን? የኢትዮጵያ ሕዝብን እንዴት ታዩት ይሆን? እውነት ድፍረቱ ይኖራችኋል? እኔ ይኖራችሁ አይመስለኝም። ጎንደር ጎንደር እያላችሁ ዘፍና እንዳልዘመራችሁብን እንደ ኧረ ስንቱ በኢትዮጵያ ሕዝብ ላይ አካብታችሁ ዛሬ እናንተ famous ናችሁ፣ ባለ ንብረት ባለ ሀብት ሆናችሁ የኢትዮጵያን ሕዝብ ዙራችሁ የወጋችሁ ማለት ነው። እንዴት ነው ድፍረት የሚኖራችሁ? ሀገራችሁ ስትሄዱ ልትሄዱ ነው? አራት ሄዱም አታደርጉትም። እንዴት ፊታችሁ እንዴት ነው የምታዞሩት? በእናንተ ልብም 4 ኪሎ ሊገባ ሊበላ እንዲህ እግዚአብሔር ኢትዮጵያን እግዚአብሔር አምላክ የት ሊጥላት? የት ሊጥላት? የትም አይጥላትም። እናንተ ባንዳዎች እስኪ ምን ይውጣችሁ ዛሬ? ምን ትሉ ይሆን? ምን ትሉ ይሆን? እስኪ እንደ እውነት እንደ ኢትዮጵያ ኤርፖርትን ትረግጡ ይሆን እናንተ? አገር አለኝ ብላችሁ እኮ አታፍሩም እኮ። አሁን ወደ ኢትዮጵያ ፊታችሁን ታዞራላችሁ? እውነት ለእንደዚህ አይነት ሁሉ ነገር ያደረጋችሁ፣ ለነዚህ አረመኔዎች፣ ጨካኞች ተባባሪ ሁሉ የሆናችሁ እግዚአብሔር አምላክ ይፈርዳል። ፍርዱንም እንደሚሰጥ በፍጹም አልጠራጠርም። የእውነት የኢትዮጵያ አምላክ እናንተን እግዚአብሔር አምላክ ይፈርዳችኋል። የምስኪን አምላክ አማራ አማራ ንጹሕን አማራ እንብላ እንጠጣ ከማለት ውጭ ምንም የማያውቀውን የወሎ ሕዝብ እንዳንገላታችሁት፣ እንዳሰቃያችሁት፣ ብርድ እንዳስበረዳችሁት፣ ልጁን እንደነጠቃችሁት፣ ሚስቱን እንደነጠቃችሁት፣ እናቱን እንደነጠቃችሁት፣ ለአሞራ ለጅብ እንዳስበላችሁት እውነት እናንተም እግዚአብሔር አምላክ ይፈርዳችኋል፣ ይፈርዳችኋል። የእውነት ብቻ እኔ እንጃ ምን እንደምል አላቅም። የእውነት የእውነት አያችሁ፣ እግዚአብሔር ኢትዮጵያን ጥሎ አይጥላትም። ወርቅ በብዙ በሳት ተፈትኖ ነው አይደል እንደ ወርቅ ለመሆን። ኢትዮጵያም እንደዛ እግዚአብሔር አምላክ ምን ይታወቃል፣ ልጆቿን በየሰው ሀገር ያሏትን ልጆቿን ሰብስባ ትልቅ ሀገር ሆና ልናያት ይሆናል። ማን ያውቃል? እንደዚህ የተፈተነችበት በስደት ያለነው ተሰብስበን ሀገራችን የምንሰደድ ሳይሆን ስደተኛ ወደኛ የሚመጣ፣ እኛ የምንሰደድበት ሀገር ሳይሆን ሀገራችን ብዙ ነገር ያላት፣ ብዙ ሀብት፣ ብዙ ብዙ ነገር ያላት ሀገር ነው ያላችን። በሁሉ ነገር የታደለች ሀገር፣ በሁሉ ነገር እስኪ ያስቧት። ኢትዮጵያ እኮ ምድራዊ ገነት ናት። ምድራዊ ገነት ኢትዮጵያ ማለት አስቡት እስኪ ሌላ ሀገር እስኪ በምትኖሩበት ሀገር አየሩን እስኪ አስቡት። እንዲሁ ከሌላው አየሯ ተስማሚ ሁሉ ነገሯ እግዚአብሔር ያደላት ሀገር ብትሆን ኢትዮጵያ ናት። እንደ ኢትዮጵያ ያለ ሀገር በየትም በየትም አይገኝም። እና ውድ ጓደኞች ከዚህ በላይ ምንም ማለት አልችልም። በጣም ውስጤ ያለው ስሜት በቃ መውጣት ሁሉ አይችልም። እኔ አላቅም ማለት የተለየ ነገር ነው ያለው። ደስ ብሎኛል። ግን ደስ ሲላችሁ ደስታና ለቅሶም አለው እና እግዚአብሔር አምላክ አሁን ደግሞ የቀሩትን አገሮች ነጻ ወጥተውልን ወልዲያ፣ ሲሪንቃ፣ መርሳ ድላችንን ደስታችንን በደንብ እንትን የምንል ያድርገን ነው የምለው። በያላችሁበት ሰላም።